አባይ ላይ በሁለት ሀገራት ግዙፍ አዳዲስ ፕሮጀክቶች ይፋ ይሆኑ። ግብፅ አዲስ አስደንጋጭ መርዶ ደረሳት። በመጨረሻም ግብፅ በአባይ ጉዳይ ላይ ነገር ከሷ ቁጥጥር ውጪ መሆኑ ተረጋገጠ። ከጥንታዊ የፈርዖን ስልጣኔ ዘመን አንስቶ አባይን የነካ መጥፊያ ይሆናል እያለች ስታስፈራራ የነበረችው ግብፅ በመጨረሻም በኢትዮጵያውያን እምቢባይነት ለዘመናት የዳከረችበትን ጦር የመዘዘችበትን የምዕራቡን ዓለም እጅ እየሳመች የአረቡን ዓለም ከጎኗ እያሳለፈችና ዓለም አቀፍ ተቋማትን ደጅ እየጠናች አባይ እንዳይገደብ ጫና ለማሳደር አብዝታ ለፍታለች። ግን ከንቱ ልፋት ብቻ ሆኖ ቀረባት። ኢትዮጵያ ማንም ከመንገዴ አያስቆመኝም፣ አንዳችም ኃይል እንቅፋት ሆኖ አያሰናክለኝም ብላ ከዓመታት ልፋትና መስዋዕትነት በኋላ አባይን እውን አድርገዋለች። ግብፅ በመጨረሻም ተዘርራ መሸነፏን አምና በተቀበለች ጥቂት ሳምንታት ውስጥ ሌላ መርዶ፣ ሌላ ለቅሶ ላይ ተቀምጣለች። በመጽሐፍ ቅዱስ ላይ ስለ ግብፅና አባይ የተቀመጠው ትንቢት ሊፈጸም ጥቂት ቀርቶታል። ዩጋንዳ ከደቡብ ሱዳን ተጣምረዋል። ይህ ጥምረት እጅግ አደገኛ ጥምረት ነው። ግብፅን ያሳበደ ሌላ መሬት አንቀጥቅጥ ብጥብጥ ሊፈጥር ይችላል የተባለለት ጥምረት ነው። ጉዳዩን በትንታኔው የምንመለከተው ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው እያለን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰባችን ይሁኑ። በህዳሴው ግድብ ምክንያት ኢትዮጵያን ትልቅ አጣብቅኝ ውስጥ ከታ በመጨረሻም ግድቡን በሚያስደንቅ ሁኔታ በኢትዮጵያውያን ወጪ ብቻ ተገንብቶ ለፍጻሜ ሊደርስ ከጫፍ መድረሱን ተከትሎ ታላቅ ሽንፈትን የተከናነበችው ግብፅ አሁን ላይ ደግሞ ከሁለት የአባይ ተፋሰስ ሀገራት ጨርቋን የሚያስጥል አስደንጋጭ መርዶ ሰምታለች። ስለ አባይ ማውራት፣ ስለ አባይ መተንተን፣ ስለ አባይ መዘመር አሁን ላይ የማይሰለች አጀንዳ ሆኗል። ምክንያቱም ይህ ግድብ ግድብ ብቻ አይደለም። ከግብፅ እስከ አረብ ሀገራት ታምሰዋል። ግብፅ ውሃ በገንዘብ ሊሸጥልኝ ነው እያለች አሁንም ጭንቀት ላይ ነች። ኢትዮጵያ የምትባል ሀገር ካልጠፋች በስተቀር ከዚህ በኋላ ግብፅ በአባይ ላይ የነበራት የበላይነት እንዳከተመ ተረድታለች። ግብፅ በሶስት አቅጣጫ ወደ ኢትዮጵያ የመጣች ሲሆን ኢትዮጵያ በሁለት አቅጣጫ ወደ ግብፅ ሄዳለች። በተለይም አንደኛው ለግብፅ የሞት ያክል ነው። ግብፅን ያሳበደው እንዲህ በግልጽ ጦርነት ቅስቀሳዎት ያስገባው ኢትዮጵያ በአባይ ወንዝ ላይ ከዚህ ቀደም የተደረጉ ስምምነቶች በሙሉ የሚያፈርስ አዲስ ስምምነት ከአባይ ተፋሰስ ሀገራት ጋር ለማድረግ የመጨረሻው ሰዓት ላይ መሆኗ ነው። ይህ ስምምነቱን ለማጽደቅ የሚያስፈልገው ሙሉ መስፈርት ያሟላ ሲሆን ለተባበሩ መንግስታትና ለአፍሪካ ህብረት ገብቷል። ይህ ስምምነት የአባይ ተፋሰስ ሀገራት ያላቸውን የውሃ ድርሻ የሚያበረክቱትን መጠን የሚወስን ነው። ይህ ኢትዮጵያ ከ80% በላይ የናይል ውሃ ምንጭ በመሆኗ 3ና 4 ግድቦችን የሚያስገነባ የውሃ ድርሻ ይሰጣታል። አሁን ከግብፅና ሱዳን ውጭ ሁሉም በአዲስ መልክ አባይን ለመከፋፈል በኢትዮጵያ መሪነት አዲስ ስምምነት ተፈራርመዋል። ይህ ስምምነት ገና ወደ ስራ ሳይገባ ግብፅ የፈራችው ሆኗል። የኢትዮጵያን ፈለግ የተከተሉ የአባይ ተፋሰስ ሀገራት የራሳቸውን ግድብ መስራት ሊጀምሩ ነው። ግብፅን ያስደነገጠው መረጃ የተሰማው ከወደ ደቡብ ሱዳን ነው። ደቡብ ሱዳን የአባይ ላይ ሁለት ግድብ ለመገንባት ይፋ አድርጋለች። ግድቡን ለመገንባት ኡጋንዳ ከደቡብ ሱዳን ጋር ተፈራርማለች። ከግብፅ ከባድ ድንጋጤ የፈጠረ ሲሆን ተስፋ አስቆራጭም ሆኖባታል። ዩጋንዳና ደቡብ ሱዳን ለአባይ ወንዝ ገባር በሆኑ ወንዞች ላይ የኢትዮጵያን ፈለግ በመከተል እና ወንዞቻቸውን በነጻነት እንዳይጠቀሙ የሚያዘውን የግብፅን የቅኝ ግዛት ስምምነት ወደ ኋላ በማለት አዲስ ግድብን ለመገንባት አዲስ እቅድ አቅደዋል። የደቡብ ሱዳን ሕዝብ የኤሌክትሪክ ብርሃን አይቶ አያውቅም ቢባል ማጋነን አይሆንም። ከጠቅላላው የደቡብ ሱዳን ሕዝብ 70% ብቻ የኤሌክትሪክ ተጠቃሚ ሲሆን ይህም በዋናኛነት በዋና ከተማዋ ጁባ ላይ ያለው ነዋሪ ነው። ይህም ሆኖ በፈረቃ ነው። ደቡብ ሱዳን ይህንን የኤሌክትሪክ ኃይል የምታገኘው ከዛው ወንዟ ላይ ግድብ ሰርታ ኃይል አመንጭታም አይደለም። ይህንማ ግብፅ አትፈቅድላትም። አሁን ላይ ግን ደቡብ ሱዳን በቃኝ ብላለች። ግብፅ ያልጠበቀችውን መርዶ ተከናንባለች። ደቡብ ሱዳን በአባይ ወንዝ ላይ ግዙፍ የግድብ ፕሮጀክት ይፋ አድርጋ በፓን አረቢዝም ስም ስትነግድ የምትታወቀው የግብፅን እንጥል ዱብ አድርገዋለች። ጥቁር አፍሪካዊ ደቡብ ሱዳን ከኡጋንዳ ጋር በመተባበር ኔማር የተባለ ግዙፍ ግድብ ለመገንባት ስራ ጀምራለች። ኔማር የተባለው ግድብ በሁለት ሀገራት ማለትም በደቡብ ሱዳንና ኡጋንዳ ድንበር ላይ የሚገኝ ሲሆን ግድቡን ለመስኖ ልማት ጭምር የሚውል ሰፋፊ የደቡብ ሱዳን የእርሻ መሬቶችን የሚፈጥር፣ ከግድቡ ወደ እርሻ ቦታዎች የሚደርሱ ረጃጅም ካናሎች የሚገነቡለት ግድብ ነው። የደቡብ ሱዳን የውሃና መስኖ ሚኒስቴር ሁለት ግድቦች በአባይ ወንዝ ላይ ለመገደብ የተወሰነበትን ፕሮጀክት ለሱዳን ሚኒስትር ምክር ቤቶች አቅርበው አስወስነዋል። ከሁለቱ አንደኛው የኔመር ግድብ በሰሜናዊ ኡጋንዳና በደቡብ ሱዳን የጋራ ድንበር ላይ የሚሰራ ሲሆን ዋና ዓላማውም ውሃን ለመስኖ እንዲውል ማድረግ ነው። ይህም ግብፅን የበለጠ የሚያሳብድ ነው። የሁለቱ ሀገሮች አዲስ አስደናቂ እርምጃ ግብፅ በአባይ ወንዝ ላይ እኔ ካልፈቀድኩ አንድ ጠብታም ውሃም እንዳትነኩ አይቻልም እያለች ለዘመናት ስትፎክርና ስታስፈራራ የቆየችበት ጊዜያትን በይፋ ማብቃቱን ማሳያ እንደሆነም እየተነገረ ነው። ግብፅ በዚህ ፕሮጀክት ከደቡብ ሱዳን ጋር ብቻ ሳይሆን ከኡጋንዳ ጋር ጭምር ሌላ ክስ ውስጥ ልትገባ ትችላለች። በደቡብ ሱዳንም መፈንቅለ መንግስት ልታስነሳ ጭምር ትችላለች። ኡጋንዳ የምዕራባውያን ታዛዥ ያልሆነች አፍሪካዊትና ጥቁሮች ላይ ትኩረት የሚያደርግ መንግስት የሚገኝባት ሀገር ናት። ግብፅንም ከዚህ ቀደም የምትቃወም በመሆኗ ኡጋንዳ የግብፅ ዛቻ ትፈራለች ተብሎ አይጠበቅም። የኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ ለኢትዮጵያ ልዩ ፍቅር ሲኖራቸው ለግብፅ ደግሞ በተቃራኒ ናቸው። ሙሴቬኒ ኢትዮጵያ ካልነቃች አፍሪካ አትነቃም የሚል ታዋቂ ንግግር ያላቸው ሲሆን በቅርብ ኢትዮጵያን እያሰቃያት ያለው የብሔር ፖለቲካ ነው ሲሉ መናገራቸው ይታወቃል። እንደሚቆጫቸውም ጭምር ሲናገሩ አይተናል። ግብፅ በአባይ ጉዳይ ከብዙ ዓመታት ትግል በኋላ ተዘርራለች፣ ተሸንፋለች ቢባል ማጋነን አይሆንም። አሁን እርምጃ ወስዳለሁ ብትልም ነገር ግን ከዚህ በኋላ ምንም ማድረግ የማትችልበት ገለልተኛ ሀገራት ጭምር እየመሰከሩባት ነው። የአባይ ፖለቲካና የባዕዳን ተልዕኮ በሚል በጋዜጠኛ ስለ አባት ማና የተጻፈው መጽሐፍ የአባይ ወንዝ ከኢትዮጵያ 1.3 ቢሊዮን ቶን ደለል ይዞ ይወጣል። ይህም አባይ ከኢትዮጵያ ይልቅ ለሱዳንና ለግብፅ ቀዳሚ ገጸ በረከት ሆኖ መቆየቱን የሚያመላክት ነው። ግብፅ ለአባይ ምንም አይነት ውሃ የማታበረክት ስለሆነ የናይል ውሃ አስተዋጽኦ የሚያደርጉ የታችኛው ተፋሰስ ሀገራት የሚሰጧትን የውሃ ድርሻ ብቻ የምትቀበል ይሆናል። ይህ ስምምነት ጀምራ ከ11 ዓመት በፊት ፊርማ ለአፍሪካ ህብረት ያስገባችው ኢትዮጵያ ነበረች። አሁን 6 የናይል ተፋሰስ ሀገራት ፈርመዋል። የመጨረሻዋ ፈራሚ የሆነችው ደግሞ ደቡብ ሱዳን ናት። የአባይ ተፋሰስ ሀገራት 11 ሲሆኑ ከግማሽ በላይ የሚሆኑት ከፈረሙ ስምምነቱ ተግባራዊ ይሆናል። አሁን 6 ሀገራት ስለፈረሙ ይህ ሰነድ ተግባራዊ መደረግም ይጀምራል ማለት ነው። ተቃውሞውም ያስገቡት ግብፅና ሱዳን ብቻ ናቸው። ኢትዮጵያም ይህ ሰነድ ባሳለፍነው ሳምንት ለተባበሩት መንግስታት የጸጥታው ምክር ቤት አስገብታለች። ይህ ግብፅን በቁብ መቅበር ነው። ግብፅ በአባይ ላይ የያዘችው የዘመናት የበላይነት አሁን አብቅቷል። ለግብፃውያኑ አሳዛኝ ሊሆን ይችላል፣ ለኢትዮጵያን ደግሞ ድል። በገዛ ውሃችን መከራ ስናይ ለኖር ነው ኢትዮጵያን ድል ነው። በተጨማሪም ሀገራችን ኢትዮጵያ የህዳሴው ግድብ ሙሉ በሙሉ ከተጠናቀቀ በኋላ በአባይ ወንዝ ላይ ብዙ የግድብ ፕሮጀክቶችን ስለማቀዷ ግልጽ ሆኖ መጥቷል። በአባይ ላይ 4 ግዙፍ ግድቦች በአጭር ጊዜ ውስጥ ይሰራሉ። በቅርብ በመጠን ከአባይ ወንዝ አነስ የሚለው የመንደባ ግድብ ይጀመራል ተብሎ ይጠበቃል። ይህ የማይቀር ነው። በሰነድ ተዘጋጅተው የተቀመጡ ግድቦች በአባይ ወንዝ ላይ ብቻ አይደለም። ነጭ አባይን የሚቀላቅል የባሮ ወንዝ ላይ የአባይ ገባር በሆኑት በተከዜና በደዴሳ ወንዙ ላይ ጭምር የሚገነቡ ናቸው። አሁን ግዙፉ የህዳሴው ግድብ በቂ ውሃ እየያዘ ነው። አዳዲሶቹ ደግሞ ወደፊት ይጀመራሉ። የዓለምን የቀጣይ ዘመን አካሄድ አስቀድሞ ለሚተነብይ ይህ እንደሚሆን ያለ ጥርጥር ይረዳል። አባይ ለኢትዮጵያ እስከ ቅርብ ጊዜ ድረስ ጥቅም ሳይሰጥ ሱዳንና ግብፅን እያለማ ሜዲትራኒያን ባህር ውስጥ መግቢያው ቢያደርግም ወንዙ ለልማት ለመዋል ኢትዮጵያ ጅማሮ ካደረገች ቆይታለች። ግርማዊ ቀዳማዊ ኃይለ ሥላሴ በአባይ ወንዝ ላይ ግድብ በመገንባት ኢትዮጵያን ከፍ ለማድረግ ውጥን ነበራቸው። ጥናቶችንም አስጠንተዋል። ይሁን እንጂ ግንባታውን በወቅቱ ከማሰብም ባለፈ ወደ ተግባራዊ እንቅስቃሴ አልገቡም።
ግድቡ በአሁኑ ወቅት አራት ዙር የውሃ ሙሌት የተከናወነ ሲሆን በአራት ተርባይኖች 1000 ሜጋዋት በላይ ኤሌክትሪክ ኃይል ማመንጨት መቻሉ ከማስተባበሪያ ጽሕፈት ቤቱ የተገኘው መረጃ ያሳያል። አጠቃላይ ስራው በታህሳስ ወር 2017 ዓ.ም ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል። ኢትዮጵያ ዛሬም እንደ ግብጽ እኔ ከሞትኩ ሰርዶ አይብቀል ሳትል በጋራ ለመልማት ብርቱ ፍላጎት አላት። የህዳሴ ግድቡ ማስተባበሪያ ጽሕፈት ቤት በ2017 ዓ.ም ወርሃ ነሐሴ በማህበራዊ ትስስር ገጹ ባጋራው ጽሑፍ ለታችኛው የአባይ ተፋሰስ ሀገራት ተጨማሪ ብስራት ይዞ መምጣቱንም አስታውቋል። የወንዙ ተፈጥሯዊ ፍሰትን ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ ውሃ ማስተንፈሻ በሮች ተከፍተው ለተጨማሪ 2800 ሚሊዮን ኪዩቢክ ውሃ በሰከንድ ማፍሰስ መጀመራቸውን ብስራት በማድረግ አጋርቷል። እንደ ንጉሱ ትንበያ ፍጻሜውን ያገኘ ይመስላል። ዓመታትን ከፈጀ ክርክርና ውይይት ብሎም የዛቻ ጊዜያቶች በኋላ ግብጽ ካደረገችው የፖለቲካም ሆነ የኢኮኖሚ እንቅስቃሴዎችና ሙከራዎች የተቃራኒው የታላቁ ህዳሴ ግድብ ግንባታ ማስቆም እንዳልቻለች በፕሬዝደንት አልሲሲ በኩል በተዘዋዋሪ ማሳወቋን ገልጻለች። ይህም ከተለመደ በተለየ ሁኔታ የግድቡን ግንባታ በሰላማዊ መንገድ እንድትደግፍ የሚጋብዝ ሲሆን ይህም በኢትዮጵያ መንግስት እጅግ የሚበረታታ ነው። ግብጽ ይህንን ያክል ዘመን ስትጠቀምበት የኖረችው በነፃ ነው። አሁን ኢትዮጵያ ወንዙን ገድባለች። ይሁን እንጂ አባይ አሁንም አልቆመም። መጠኑ እንደ ድሮ ባይሆንም እየፈሰሰ ነው። ግብጽ ከኢትዮጵያ ጋር ግልጽ ውጊያ ውስጥ የምትገባ ከሆነ አባይን ኢትዮጵያ ልትቆጣጠረው ትችላለች። የገባሩ ወንዞችን አቅጣጫ ማስቀየር፣ ተጨማሪ ግድቦችን መገንባት፣ ውሃን ግብጽ ላይ እንዳይደርስ የሚያደርጉ ከባድ እርምጃዎችን ልትወስድ ትችላለች። ደቡብ ሱዳን በጨለማ ውስጥ ለሚኖረው ሕዝቧ ኤሌክትሪክ ለማቅረብ ሌላ ሁለተኛ ግድብ ይፋ ያደረገች ሲሆን ይሄኛውም በተመሳሳይ ለመስኖ ልማት ጭምር ይውላልም ተብሏል። ሁለተኛ የደቡብ ሱዳን ግድብ ፉላ ይሰኛል። ይህ በተመሳሳይ ግብፅን የሚያስደነግጥ እንደሆነም አያጠራጥርም። እነዚህ ግድቦች ለኢትዮጵያ ጥቅም አላቸው። ግብጽ ከዚህ ቀደም ከደቡብ ሱዳን ጋር በርካታ ስምምነቶች አድርጋ ነበር። ወታደራዊ ስምምነቶችንም ተፈራርማለች። እንደውም በቅርብ ጊዜ የአሜሪካ Secretary አንቶኒ ብሊንከን ስለ ግብጽ ጉዳይ መረጃ በሰጡበት ወቅት ግብጽ በደቡብ ሱዳን ሰላም አስከባሪ ኃይል የማሰማራት ፍላጎት ሙሉ በሙሉ አላት ብለው ነበር። ግብጽ ደቡብ ሱዳን ውስጥ ጦር የምታሰማራው የደቡብ ሱዳን መንግስትን ለመቆጣጠር በአባይ ላይ እንዲህ አይነት ፕሮጀክቶች ሲታሰብ ለማስወገድ ነው። የህዳሴው ግድብ በየቀኑ አሁንም አዳዲስ መረጃ እያሰማ ነው። ግድቡ አሁን ላይ ውሃ በመያዝ ላይ ሲሆን ትልቅነቱ 130 ሜትር መድረሱ ተነግሯል። ግድቡ አሁን ላይ ወደ ኋላ 205 እስከ 10 ኪሎ ሜትር ተኝቶ ከኢትዮጵያ ግዙፍና አንደኛው ሐይቅ ሆኗል። ጥልቀቱም 113 ሜትር ደርሷል። ይህም የጣናን ሐይቅ ሁለት እጥፍ ነው። 62 ቢሊዮን ሜትር ኪዩብ ውሃ ይዟል። አራት ተርባይኖች ኃይል እያመነጩ ሲሆን በቀጣይ 4 ወራት ውስጥም ወደ 7 ከፍ ይላል። ውሃው አሁን ላይ በቀን 400 ሚሊዮን ኪዩቢክ ሜትር ውሃ ብቻ የሚያፈስ ሲሆን ከዚያ የተረፈው አሁንም ግድቡ ላይ እየተኛ ነው። አሁን ኢትዮጵያ ውስጥ ከፍተኛ ዝናብ ያለ ሲሆን ዝናቡ እስከ ጥቅምት አጋማሽ ድረስ ይቆያል ተብሎ ይታሰባል። በክረምት ወቅት የአባይ ወንዝ ውሃ መጠን በቀን ከ600 ሚሊዮን እስከ 700 ሚሊዮን ኪዩቢክ ሊትር ሲሆን አሁን ግን ግድቡ በቋሚነት እያስወጣ ያለው የውሃ መጠን 400 ሚሊዮን በመሆኑ ግድቡ በቀን ከ100 እስከ 200 ሜትር ኪዩቢክ ውሃ እየያዘ ይገኛል። እንደሚታወቀው የግድቡ ግንባታ በቀጣይ አንድ ዓመት ውስጥ 100% ተጠናቆ የግድብ ግንባታ ማሽነሪዎች ይወጣሉ። ወይም ደግሞ በዚያው የግድብ ዙሪያ ሊገነቡ ወደ ታሰቡ ፕሮጀክቶች ይዞራሉ። የሀገራቱ ግብፅን ያስደነገጠው እርምጃ ግብፅ ሙሉ በሙሉ በአባይ ወንዝ ላይ ያላትን ጥገኝነት እንድትቀንስ ወደ ሌሎች አማራጮች መፍትሄ ልትሄድ እንደሚገባት ማሳያ እየሆነ እንደመጣ ተነግሯል። አባይ ከግብፅ ቁጥጥር ውጭ ሆኗል። ግብፅም በርካታ ቢሊዮን ዶላሮችን መድባ የሜዲትራኒያን ባህር የሚያጣራ ፕሮጀክት ጀምራለች። እንደሚታወቀው እስካሁን ድረስ የግብፅ 97% ንጹህ ውሃ የሚሄደው ከአባይ ነበር። ከ87% በላይ የሚሆነው ደግሞ ከኢትዮጵያ ነበር የሚሄደው።
ከዚህ በፊትም የግብጽ የውሃ ጠበቃ የሚባሉት አባስ ሻሪክ እኛ በዚህ ሙሌት ምክንያት 1.1 ሚሊዮን ሄክታር መሬት ማረስ ሳንችል ቀርተናል፣ ከፍተኛ የውሃ መጠን የሚያስፈልጋቸው ግንባታዎች ቆመዋል ብለዋል። እናም ግብጽ አሁን ከመሬት ውስጥ ያላት ከከርሰ ምድር ውሃ ማውጣት ግድ ይላታል። በረሃውን በውሃ ማረስረስ ማቆም አለባት፣ በቁጠባና በዘመናዊ መንገድ ያለውን ውሃ መጠቀም አለባት ሲሉ በተስፋ መቁረጥ ተናግረው ነበር። ይህ ከእውነት የራቀ ነው። ምክንያቱም አሁንም ኢትዮጵያ የምትለቀው የውሃ መጠን ከበቂ በላይ ነው። ውድ የቻናላችን ተከታታዮች፣ የዛሬውን ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገሮች እንዳገኛችሁበት ተስፋ እናደርጋለን እያልን የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።